ሰላም እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ይብዛ። እንኳን ወደ ልሳነ ኩሉ የቋንቋዎች መማሪያ የዩቲዩብ ቻናል በሰላም መጣችሁ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ብቅ ብያለሁኝ። የእንግሊዝኛ ትምህርታችን ላይ የተለመዱ በየዕለት ተዕለት ኑሯችን የምንጠቀማቸው ቀለል ያሉ ለማንበብም ለመጻፍም ለመያዝም ቀለል ቀለል ያሉ ቃላትን እየተማርን እንገኛለን። ለዛሬም ከባለፈው የቀጠለ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። Like፣ share፣ subscribe በማድረግ ቪዲዮ እንዲጀምሩ በትህትና ጠይቃችኋለሁኝ። እስከ ቪዲዮ ፍጻሜ አብራችሁኝ ሁኑ። መልካም ትምህርት። እሺ፣ አሁን በቀጥታ ወደ ትምህርቱ እገባለሁ ማለት ነው። እሺ፣ እንግዲህ እዚህ ጋር እንደምታዩት ከባለፈው የቀጠለ ቪዲዮ ነው። ሲረዝምብኝ ለሁለት ከፍየው ነው እና ታስታውሱ ከሆነ በሁለቱ consonant ኦች መካከል A ኖሮ በመጨረሻው consonant ደግሞ እሱ ላይ ደግሞ E ሲኖር እንደ ኤ ይነበባል የሚል ህግ ነበር የነገርኳችሁ። ቃላቶቹ ከባለፈው የቀጠሉ ናቸው። አነባበቡም እንደዛው ነው። ረጅም ሲሆንብኝ ጊዜ ነው። ያው በሁለት ቪዲዮ አድርጌው ነው። እስኪ ይሄኛውን እንየው። እሺ፣ የመጀመሪያው ቃል LAKE፣ LAKE ሌ። አያችሁ፣ LA ስለሆነ እዚህ ጋር ለማስታወስ ያህል ይሄ consonant ነው፣ ይሄ consonant ነው። በ consonant ኦች መካከል ምን አለ? Vowel letter A። ከዛስ የመጨረሻው consonant ላይ ደግሞ E አለች። እነዚህ አንድ ላይ ምን ይባላሉ? ሌ። አያችሁ፣ ኤ የሚል ድምፅ ያመጣል ማለት ነው። Lake፣ lake ሀይቅ ማለት ነው። Lake ሀ ይ ቅ lake ማለት ምን ማለት ነው? በእንግሊዝኛ ሀይቅ ማለት ነው። እሺ፣ LAME ሌ ም፣ ሌ ም ምን ማለት ነው ትርጉሙ? አንካሳ፣ አንካሳ ማለት ነው። LANE lane፣ LANE ምን ተብሎ ይነበባል በእንግሊዝኛ? Lane ተብሎ ይነበባል። እሺ፣ ሸለቆ፣ ሸለቆ ማለት ነው ትርጉሙ። እሺ፣ ቀጣይ ቃላትም አሉ። LATE late አይደለ? Late ተብሎ ይነበባል። Late፣ late ማለት መዘግየት፣ ማርፈድ ማለት ነው። መዘግየት፣ ማርፈድ ማለት ነው። MAKE make ይሄ ተብሎ ምን ተብሎ ይነበባል? Make፣ make ማድረግ፣ ማድረግ፣ የሆነ ነገር ማድረግ፣ የሆነ ነገር መስራት ምን ይባላል? Make። MADE ሜ ድ made፣ made ይሄኛውም አበጀ፣ አደረገ እንደማለት ነው። Made እና make ባይገርማችሁ አንድ አይነት ናቸው። እዚህኛው ጋር make የሚለው ስለ አሁን ጊዜ ስናወራ ነው። ስላለፈ ጊዜ፣ ስለቆየ ወይም ደግሞ አሁን ጊዜ እንደምታውቁ ሶስት ነው አይደለ? የአሁን ጊዜ የሚባል አለ። አሁን እየኖርን ያለነው ጊዜ፣ ያለፈው ደግሞ ያለፈው ጊዜ ይባላል። መጪው ጊዜ ደግሞ መጻኢ ገና የሚመጣ ጊዜ ይባላል። ከነዛ ውስጥ አሁን በእንግሊዝኛ በአማርኛም ቢሆን ምሳዬን በላሁ፣ ምሳዬን እየበላሁ ነው፣ ምሳዬን ልበላ ነው፣ ምሳዬን በልቼ ነበር ይለያያል። እንደዚህ በጊዜው ማለት ነው ይወሰናል። Grammar ኡም እንደዛው ነው የሚወሰነው። በእንግሊዝኛም ቃላቶቹ ይለያያሉ። ልበላ ነው እና በላሁ ይለያያል። በእንግሊዝኛም እንደዛ ነው። ስለዚህ make የምንለው የመጀመሪያው ይሄኛው ትርጉማቸው አንድ አይነት ነው። ይሄኛው make ስለ አሁን ጊዜ ስናወራ ነው። Made የምንለው ደግሞ ስለ አላፊ ጊዜ ነው። እነዚህ በደንብ እናያቸዋለን በሌላ ቪዲዮ ማለት ነው። እሺ፣ MATE mate፣ mate፣ mate ይላል። እሺ፣ mate ማለት ጓደኛ ማለት ነው። ለምሳሌ classmate ብላችሁ የክፍል ጓደኛ፣ የትምህርት ቤት ጓደኛ ማለት ነው። Mate። እሺ፣ MAZE maze፣ maize ተብሎ ይነበባል። Maize ማለት በቆሎ ማለት ነው። በቆሎ። በጣም አሪፍ። እሺ፣ NAME ይሄ ደግሞ name፣ name ተብሎ ይነበባል። Name ትርጉሙ ስም፣ ስም ማለት ነው። ለምሳሌ "What's your name?" ስምህ ማን ይባላል? ወይም ስምሽ ማን ይባላል እንደማለት ነው። What's your name? Name። እሺ፣ NAPE nape, nape። አነባባቸው አንድ አይነት ነው፣ ምክንያቱም ህግ ስላላቸው በህጉ ስለሚመሳሰሉ ማለት ነው። Nape ማለት ማጅራት ማለት ነው። Nape ማጅራት። እሺ፣ RACE race, ሬስ፣ race። Race ማለት ዘር ማለት ነው። የዘር ሀረግህ ከነማን ነው ምናምን ይባላል። Race። እሺ፣ RARE rare። ይሄ ደግሞ ምን ይባላል? Rare። Rare ማለት አልፎ አልፎ፣ አንዳንድ ጊዜ ማለት ነው። Rare በቃ በሳምንት ስንት ጊዜ ትመጣለች ወይም ይመጣል ቢባል rarely ይባላል ማለት ነው። እሺ፣ rare እንግዲህ አንዳንዴ ወይም አልፎ አልፎ ለማለት ስንፈልግ ነው ማለት ነው። እሺ፣ SAFE safe። አሁን ሁልጊዜ የምንሰማው ቃል ነው። Safe, safe environment ይባላል። ምቹ የተመቸ ቦታ ማለት ነው። Safe, safe። ካዝና ይላል ወይም ደህና። ብዙ ጊዜ ደህና የምትለውን ነው እኛ የምናውቃት። ሌላ ትርጉም አለው ካዝና ማለት ነው። SALE sale። Sell ማለት መሸጥ ነው። መግዛት ሌላ ቃል ነው። ይሄኛው መሸጥ ነው። መግዛት እንደዚህ ነው። Buy, buy መግዛት ነው። Sell ደግሞ ተቃራኒ ቃል ናቸው፣ መሸጥ ማለት ነው። እሺ፣ TAKE take, take, ቴክ። ይሄ ደግሞ መውሰድ መውሰድ የሚል ትርጉም አለው። መውሰድ። እሺ፣ WAKE wake, wake። ለምሳሌ የሆነ ሰው "What time do you wake up?" ቢላችሁ ስንት ሰዓት ከእንቅልፍ ትነቃለህ ማለት ነው። Wake ማለት መንቃት ማለት ነው። ከእንቅልፋችን የምንነቃበት ሰዓት wake። WAGE WAGE wage, wage ተብሎ ይነበባል። ትርጉሙ ደሞዝ ደሞዝ ማለት ነው። እሺ፣ WAVE wave, wave, wave። Wave ማለት ሞገድ ማለት ነው። በሌላ አባባል ግን ለምሳሌ አንድ ሰው እጁን የሆነ ሩቅ ቦታ ሆኖ ሰው ጋር ከርቀት ስትተያዩ ምንድን ነው የምታደርጉት? እጃችሁን እጅ እንደማውለብለብ ታደርጋላችሁ ምልክት ለማሳየት እዚህ ጋር ነኝ ምናምን ለማለት፣ እሱም waving ይባላል ማለት ነው። I'm waving ምናምን ብትሉት እጄን እያውለበለብኩልህ ነው እዛ ጋር ነኝ እንደማለት ነው። እሺ፣ በጣም አሪፍ ነው። እንግዲህ ከባለፈው ቪዲዮ የተረፉ ስለሆኑ ከዛም ያነሱ ናቸው፣ በጣም ትንሽ ናቸው የዛሬዎቹ። ነገር ግን ያው እዛኛው ጋር አብራችሁ ጽፋችሁ እንድትለማመዱ ማለት ነው። እሺ፣ እንግዲህ ለዛሬ ይዤላችሁ የነበረው ቪዲዮ ይሄን ይመስል ነበረ። እስከዚህ ሰዓት አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። Like፣ share እና subscribe ማድረግ እንዳይረሳ። ያው እንደተለመደ ሁልጊዜ እንደምንለው እነዚህን ቃላት እየጻፋችሁ በደብተራችሁ እንዴት እንደሚነበቡ፣ እንዴት እንደሚጻፉ እና ትርጉማቸውን ተለማመዱ። ደግሞ ቃላቶችን ብቻ ሳይሆን በአረፍተ ነገር እያስገባችሁ ተለማመዱ ማለት ነው። ሌላ የመጨረሻ መልእክቴ ምናልባት በኦንላይን በግል ለመማር የምትፈልጉ ወንድሞቼ ካላችሁ እዚህ ቪዲዮ ላይ ባስቀመጥኩት ስልክ ቁጥር በቴሌግራም፣ በዋትሳፕ እና በኢሞ ደውላችሁ አናግሩኝ፣ እንማማራለን ማለት ነው። ጥያቄ፣ ሀሳብ፣ አስተያየት ካላችሁም comment section ላይ አስቀምጡልኝ። እስከ ሰዓት አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን ማለት ነው። መልካም ጊዜ፣ መልካም ትምህርት፣ መልካም ስራ። ቻው፣ ደህና ሁኑ።